ላሳያችሁ ነው። ያለማመን ከባድ እኮ ነው። እንደተኛች ላሳያችሁ ነው።
አይ አትጨነቅ፣ አታሳየን፣ ችግር የለውም አታሳየን። አይ ተው ተው ተው።
አይ ግን የምር እየቀለድኩ ነበር። አሁን ግን ላሳያችሁ። ቆይ ሩታን ማለት ነው።
ፎቶ።
ታያለች፣ እዚህ ጋር አየች።
ቢሌናችን አለች፣ አየናት።
በቃ ከዚህ በኋላ ሩታ እንዳትል።
እውነቴን ነው።
እሺ፣ ቃል የምትገቡ አንዳንድ ቁጥር ጻፉ ልጆች። በጣም ትንሽ ብር ነው እንግዲህ እሱን ሰብስበን ወይም ደግሞ ባለፈው ቃል የገባችሁ እንግዲህ በቃላችሁ አስገቡና እህታችን 100 ድርሃም ብላለች። እንግዲህ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። ቃል እየገባችሁ ያላችሁ ልጆች ለነገ ከልብ እናመሰግናለን። ከቻላችሁ ቃል የምትገቡ ሰዎች አሁንም በዚህ 2 ቀን ውስጥ ቶሎ ብታደርሱልን ደስ ይለናል። እህታችንም ወደ ስራ መግባት ስላለባት፣ አሁን ላይ ልጇም ትንሽ ስላደገ መንቀሳቀስም ሁሉም ነገር ትችላለች እና ግዴታ ስራ መስራት አለባት ብዬ ነው ማምነው እኔ። እና ከቻልን በዚህ 2 ቀን ውስጥ ብንጨርስ ጥሩ ነው። እሺ፣ ከይቅርታ ጋር ማለት ነው ላስቸግራችሁ።
እሺ፣ አንድ ቁጥር ቃል የምትገቡ ከላይ።
ቆይ ቆይ፣ እዚህ ቲጂን እኔ ነኝ ያስገባኋት።
ቤተሰብ።
እኔ ብቻ ላውራት።
ኤፍሬም።
ቲጂን እኔ ላውራት። ቲጂ።
ና ና ና፣ ኤፍሬምን እዚሁ ቃል አስገቡልኝ፣ ቃል አስገቡልኝ። አሁን
ኤፍሬም፣ እኛ እቅር እንድንልክ፣ ኤፍሬም፣ እኛ እቅር እንድንልክ ከፈለክ አሁን ቃል ግባለን። እቅር እንድንልክ።
የሚባል ነገር የለም፣ የሚባል ነገር የለም።
ኤፍሬም እንዴት ነህ? ኧረ እኔ ኤፍሬምን እንኳን አገኘው ሰላምታ ልጠይቀው።
አዎ እንዴ።
እንዴት ነህ ኤፍሬም?
ለሰላምታ አይደለም ያስገባው፣ ለሰላምታ።
ለሰላምታ አይደለም ዜዶ፣ mute አድርጊ አትረብሽ። እኛ ሰላምታ ከኤፍሬም ጋር ቆመናል። እቅር እንድንልክ ከእኛ ጋር ሰላም መፍታት ተፈለግ።
አሁን ማለት ነው ኤፍሬም።
ቤተሰቦች ሰላም ነው ወይ? እንዴት ናችሁ?
በሰላምታ አትፎግራቸው።
አትፎግራቸው።
አዎ፣ ቃል መግባት አለብህ።
አይደለም።
ቃል ግባ ግዴታ ነው።
መጀመሪያ የፈጣሪ ሰላምታ ነው። ቤተሰቦች እንዴት ናችሁ? ያው አብርሽ ጠምዶኛል። እንዴት ናችሁ እናንተ?
ደህና ነን።
ስራ ቆይታ እንዴት ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ቲጂ የሆነ ነገር በሉትና ይሄ ልጅ ቶሎ ወደ ቦታው ሸኘው፣ ተኝቶ ነበር።
በጠበጥከኝ በጠበጥከኝ።
ኤፍሬም ቃል ግባ። ቃል ከምትገባ እኛ ትንሿን ተመን የዛሬውን ዛሬ ያደረገችክን እጥፍ እንድታረግበት ነው የምናስደርገው። ማርያምን እናስደርጋለን። ቃል ግባ እንድንፋታ። እኛ ቂም ይዘንብሃል። እኛ አልረሳንም። አብርሽ ነው ያረሳልክ።
ምን አድርገው አብር
እኔ በዛ ሰዓት ማለት ነው ልትዘቀዘቅ እንዲህ ፎቶ ተዘጋጅቶ ነው እኔ እንዲመልሻቸው ያስተካከሉት ማለት ነው። አዎ፣ ስለዚህ
ለአንተ ነው ካሳው የምከፍለው።
ካሳው ለእኔ አይደለም፣ ለእኔ ሳይሆን ለማሪቱ ነው። ስለዚህ አሁን የሸበጡ ወጣ ወጣ እያደረግ
ቃል ግባልን ኤፍሬም፣ ሰዓት የለንም።
አዎ፣ ሰዓት የለንም።
Okay፣ ሰዓታችን እየበላሁ ነው።
አዎ ቃል ግባልን ኤፍሬም፣ ሰዓት የለንም።
እሺ፣ ቃል ገብቼ አላውቅም። ምን አይነት ቃል ነው የምገባው?
እንትን live ላይ እኮ ነው።
Live ላይ እኮ አውቄያለሁ እኮ live ላይ።
እናስገባ አስመሰልክ እኮ ኤፍሬም።
የኤፍሬሞች እኛ አይበጁንም ድሮ።
ቀለበት የምናስመስለክ እንዴ?
ኤፍሬሞች።
እነግረዋለሁ ለእሱ።
ገደለክ፣ የምር የሆነ ሰው ገደለክ።
አዎ፣ በእናትህ ቲጂ አለችው።
አሁን ማለት ነው።
ቲጂ ናት ያለችው።
ቲጂ ናት ያለችው። ወይኔ ቲጂዬ ምን አድርጌሻለሁ?
አይ ምን አድርጌሻለሁ?
እንደውም ይዛልሃለች።
እሺ guest የገባችው ቃል ለመግባት ከሆነ እስኪ አውሩ። ቲጂ አውሪያት እሺ፣ ያስገባሽው።
ቲጂ እንዴት ነሽ? እኔ ነኝ ያስገባት። ቆይ እኔ ላውራት ከኔ ጋር ስለምትግባባ። ቲጂ mute ሽን አንሺ።
Account ፊልም ተሰርቶ
ቲጂ።
አቤት፣ እንዴት ናቸው?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቲጂ ቀን አውርተሽ ነበር። መቼ ነው አስገባለሽ?
እኔም እማራት የሚመልሱ ከ10 ቀን በኋላ ብለኛለች ሴትዮዋ። እማራት ውስጥ ጓደኞች ተጠይቅ ዝም አሉ። ምላሽ አልሆኑ። እናንተ ደግሞ እስከ 2 ቀን ምናምን እያላችሁ ነው። ለዛ ነው የገባሁት።
ደግሞ አለች።
100 ድርሃም 3000 ነው። ትዙ።
3000፣ 3000።
ቤቴ ሶስት ስንት ነው የሚመጣው? አምስቱ ድርሃም፣ ሁለቱ ድርሃም
6000።
ትዙ 180 ድርሃም ነው ማስገባላት ማለት ነው። ተመላኪያው ጋር 200 ብር ስንት ነው ማስገባ?
100 ድራም የሚመጣው እንደምንዛሬው ስለሚለይ ነው። 3162 ብር ይመጣል 100 ድራም።
100 ማለት
ስለዚህ ቲጂዬ 6000 ሳፊ ላስገባልሽ እና አንቺ ለእኔ 6000 ብር ታስገቢልኛለሽ። እሺ?
እሺ፣ ችግር የለውም አስገባልሻለሁ። በጣም አመሰግናቸዋለሁ።
ችግር የለውም። ስለተጨነቅሽ እኔ አንቺን አስገባልሻለሁ ጠዋት። አሁን አስገባልሻለሁ። አሁን እዚቹ ጋር እያለሁ ማስገባት እችላለሁ።
እሺ ቃል የምትገቡ guest ላኩ።
ቲጂ ውረጂ በቃ።
የምትገቡ አናስገባም። እሺ የምትልኩ guest ማለት ነው።
እሺ ቤተሰብ 9000 ብር ደርሰናል። 9000 ብር ሲደመር በ261 ላይ 270 ማለት ነው። ስለዚህ አሁን የቀረን 30,000 ነው። 30,000ውም እንደዚህ በያዘ እጃችሁ አንድ ጊዜ ቶሎ ቶሎ ቃል የገባ ጨርሳለን ማለት ነው። እግዚአብሔር ካለ በ300,000 ብር አሪፍ የሆነ ጥሩ ስራ እናስጀምራታለን። እህታችንን ደስ የሚላትን ነገር ተናግራ ሊሆን ይችላል። አሪፍ ነገር እናደርጋለን ብዬ ተስፋ አለኝ። እንግዲህ ቤተሰቦች
ኤፍሬም አንድ ትዝታ አንድ ቁጥር የምትለው አስገቢ።
ያውና
ኤፍሬም እንኳን ተረፍክ ዛሬ ከሀይሚ brand።
ተጫወተች።
ኤፍሬም ቃል ግባና ሂድ እሺ፣ እንለቃለን።
እንለቃለን። ኧረ ለምሮ የምንለቀው ቁጭ በል እንጂ።
ቃል ይግባና
ድረስ ግዴታው ነው።
ሂዊ እሺ ያስገባሻለሁ ናቱ። ሂዊ ላኪ እስኪማ ምን እየፈለግሽ ነው?
ኤፍሬም እኛ እንደዚህ ስተኛ ደስ የሚለን ሩታ ነች። ከልጁ ላይ ተነስ።
አልወደደውም። ውጣ ውጣ እንደው።
ቃል ይግባልን።
እንግባ።
አዎ።
ሰው ገብተዋል። የወራሽ ነው ትጂ።
ሀና አውሪ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
እንዴት ነሽ?
አብረሽ
ወይ።
ሰላም ነው?
አለን አለን፣ ሰላም ነው።
አለ አልሐምዱሊላህ። አንተና ሩታን በጣም ነው የምወዳችሁ።
እሺ እኔት በጣም አመሰግናለሁ። ሩታዬ በጣም ተወደሻል። አመሰግናለሁ ብላለች።
ብዙ መናገር አልችልም፣ ግን እወዳችኋለሁ። ያዝልቅላችሁ። እሺ።
አሚን አሚን አሚን።
እና ባላችሁበት ፈጣሪያችሁ ይጠብቃችሁ። እሺ ይህችን ብቻ ለለት ነው የገባሁት፣ መናገር አልችልም።
በጣም እናመሰግናለን። እግዚአብሔር ያክብርልን፣ እናንተንም ያኑርልን።
አሁን ማለት ነው የምትልኩት ልጆች፣ guest የምትልኩ ልጆች አድናቆታችሁን በኋላ ትናገራችሁ። መጀመሪያ ስራው ይጠናቀቅ። Share አድርጉና
ላስረዳት። ይኸውላችሁ ቃል የማትገቡ ልጆች guest እንዳልኩ እባካችሁ ማለት ነው። ምክንያቱም አሁን ስራ ነው። ከጨረስን በኋላ ገብታችሁ አድናቆታችሁን ትናገራላችሁ። አሁን ግን ከላይ መጥታችሁ ቃል የምትገቡ ልጆች ብቻ ነው የምናስገባው።
እዛ ታች አስረዱን እያሉ ነው ብዙ ሰዎች።
እሺ እሙ ማለት ነው። ስልኬ ለምንድን ነው የሚጫጫው ዛሬ? ወጥቼ ልግባ። እሺ ልጆች፣ ቆይ አንዴ።
ያንቺ አይደለሽም፣ ያንቺ አይደለም። ትዚ የአብርሃም መሰለኝ። አዎ።
የኔ ነው እሚ ማለት ነው። ዛሬ እህታችንን ያው ቆይ በርች ነው።
እሺ በቃ በትግርኛ እዚህ አስረዱን እያሉ ስለሆነ ማለት ነው። ሓዲ ጓል ራያ እዛ ሓፍትና ትሪእዋ ደለኹም ሕጂ ኣብርሽ ልጅቷ አንድ ያሳያቸው እህታችን።
ያው አለች እኮ እሷም አለች።
እወ በትግርኛ ስለማስተላለፍ እየጠየቁኝ ነው። እና እዛ ትሪእዋ ዘለኹም ሓፍትና ኣደ ቆልዓ እያ። ብጣዕሚ ተፀጊማ እያ። ካብ ስድራኣ ካብ ሰብኣያ ብኩሎም ጠሊሞም እዮም። ሕጂ ግን ወዲ 6 ወርሒ ቆልዓ ኣለዋ እሞ ቆልዓ ገዲፋ ክትሰርሕ ኣይከኣለትን። ሕጂ በዓል ኣብርሽ ገንዘብ ኣዋፂኦም፣ ደገፍቲ ኣብርሽ እና ሩታ ገንዘብ ኣዋፂኦም ገዛ ክራይ ተኻርዮምላ ኣለዉ። ሕጂ ግን ስራሕ ንምስራሕ ትቀራረብ ስለ ዘላ 300,000 ንምእታው 30,000 ጥራሕ እዩ ተሪፉ ዘሎ እሞ እዘን 30,000 ከዓ ኢደ ኢደ ኢድካ ኢድና ክንተሓባበራ please በጃኹም። ቆልዓ እንድሕር ጠንኪሩላ ፅባሕ መፂኣ ክትሰርሕ ትኽእል እያ። ድሕሪ መናገዲ ረኺባ ብዙሕ ሰሪሓ ንካሊእ ሰብ ክትሕግዝ ስለትኽእል ሕጂ ብገንዘብ ብሞራል ብ gift ጌርና ንሓግዛ። ብ account ኣለኩም እዩ፣ ቁፅሪ ቴሌፎን ኣሎ እዩ። ብ gift ክትሕግዙ ትደልዩ ብ gift፣ ዓቕሚ ደይብልኩም tap tap share copy link ብምግባር ከዓ ሓገዝኩም ግለፁ ማለት እዩ። አስተላልፊያለሁ። በአማርኛ ድገሚላቸው፣ ብዙ አማርኛ የተጻፈ
እሺ ውዶቼ ማለት ነው አይታችኋል። ባለፈው እንግዲህ እህታችን አሁን ለጊዜው ቤት ኪራይ እንግዲህ ቤት ኪራይ ውስጥ ነው፣ አብርሽ ቤት ተከራይቶ ቤት ውስጥ ነው ያለችው ማለት ነው። ግን የሆነ ነገር መያዣ ያስፈልጋል እህታችን፣ ምክንያቱም ማንም የሚረዳት የለም። ሕፃን ልጅ ነው የያዘችው፣ የአራስ ልጅ ነው። ስለዚህ ለእህታችን በቃ የሆነ ነገር እናስይዛት እና በቃ ከ1 ብር ጀምራችሁ ቃል ግቡልን። ትንሽ ብር ነው የጎደለን፣ እሱን ብቻ እንድንሞላ ነው። ባለፈው ያው ብዙ ብር ወደ 300,000 ብር ቃል ገብታችሁ ነበረ፣ ግን ቃሉን ጠብቆ ብዙ ሰው አላስገባም እና ትንሽ ብር ጎሎናል እና እሱን እንድንሞላ እንድናሰባስብ ነው ዛሬ በጎ ስራ ለማድረግ በቃ አለ አይደለ ጥሩ ነገር የምታረጉ በቃ እንድትገቡልን እና በአክብሮት እንጠይቃችኋለን።